المجلس العشرون 20ኛው መጅልስ في أسباب النصر الحقيقية ትክክለኛ የዲን ድል የሚመጣው በምን አይነት ሰበቦች ነው የሚል ነው። في أسباب النصر الحقيقية ትክክለኛ የዲን ነስር በምን ሰበብ ይመጣል? ዲኑ ይረዳ ይረዳ የሚል መቼም ጩኸት ሁሉም ይጮሃል። ዲኑን እያጠፋ ራሱ ዲኑን በእግሩ እንዳይቆም እያደረገ ባቱን በመጋዝ እየሸከሸከ ያለው ሁላ ነው ምን የሚለው ዲን እንርዳ ዲን ይረዳ ብሎ የሚጮኸው ማለት ነው። ዲን ይረዳ እንርዳ ማለት ሳይሆን ትክክለኛው ዲን የሚረዳበት ሰበብ ምንድነው ማለት መጀመሪያ ማወቅ ግድ ነው ማለት ነው። ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس። ነጃ መውጣት ትፈልጋለህ ولم تسلك مسالكها ነገር ግን ነጃ የሚወጣውን መንገድ አትሄድም። إن السفينة لا تجري على اليبس ሰፊና መርከብ እኮ በድንጋይ ላይ እያፏጨ አይሄድም። መርከብ በውሃ ላይ ነው የሚሄደው። ስለዚህ ነጃ ይመጣ ዘንድ የግድ ምን መሆን አለበት? የነጃው መስመር መያዝ አለበት። የነጃው መስመር ሲያዝ መንገዱን ስንሄድ ነው ነስር የሚመጣው ማለት ነው እንጂ ያለ መንገዱ ገብተን ኦኦ ብንል ነስር አይመጣም። ለዚህ ነው ይሄ በጣም አሳሳቢ የሆነ መጅሊስ ነው። المجلس العشرون في أسباب النصر الحقيقية ትክክለኛው ነስር ምንድነው ሰበቡ? በምን አይነት መንገድ ትክክለኛ ነስር መጎናጸፍ ድልን መቆናጀት ይቻላል ነው መቀናጀት ይቻላል። ናም ይሄ መጅሊስ ከዚህ በፊት ካሉት መጅሊሶች የተረዳነው ነገር ሊኖር ይገባል ባይ ነው። ከዚህ በፊት ፈቱ መካ የሚባል መጅሊስ አሳለፍን። ከዛ በፊት ደግሞ የበድርን አሳለፍን። ነብዩ ሰለላሁ ዐለይሂ ወሰለም እንዴት መካ ሊከፍቱ ቻሉ? እንዴትስ በድር ላይ አላህ ሊቀናቸው ቻለ? እነዚህ እንግዲህ ትክክለኛ የነስር ሰበቦችን በመያዛቸው ነው። ስለዚህ ትክክለኛ የነስር ሰበቦች መታወቅ አለባቸውና ነው እዚህ ላይ ያስቀመጠው። አልሐምዱሊላህ አልዓዚም ፊ ቀድሪህ ለአላህ ምስጋና ይገባው። አልዓዚም ታላቅ የሆነ ፊ ቀድሪህ በደረጃው፣ አልዓዚዝ ፊ ቀህሪህ በአሸናፊነቱ አሸናፊ የሆነ፣ አልዓሊም አዋቂ ቢሓል ልዓብድ የባሪያን ሁኔታ ፊ ሲሪህ ወጀህሪህ ሲመሰጥርም በጋህድም ሲያደርግ ሁሉን ነገር የባሪያን ሁኔታ የሚያውቅ ነው። አልጃኢድ ዐለ ልሙጃሂድ ቢነስሪህ አልጃኢድ ቸሪ የሆነ ነው፣ ሰጪ የሆነ ነው። ዐለ ልሙጃሂድ ሙጃሂዱን ሰጪ የሆነ ነው። ቢነስሪሂ ድሉን የሚሰጠው ነው። ወዐለ ልሙተዋዲዒ ሚን አጅሊሂ ለሱ ብሎ ደግሞ የሚተናነስን ሰው ቢረፍዒሂ ከፍ ማድረግን የሚሰጠው የሆነ ነው አላህ ማለት። የስመዑ ይሰማል አላህ ሰሪፈ አልቀለሚ የቀለምን ፉጨት ዒንደ ኸጢ ሰጥሪህ ሰጥሩን በሚጽፍ ሰዓት አላሁ ስብሓነሁ ወተዓላ ሰሪፈ አልአቅላም የቀለም ኳኳታ ነው። ቀለም ሲጽፍ እንግዲህ አላሁ ስብሓነሁ ወተዓላ ቀደርን ያጻፈበት የሆነ ቀለም ሰሪፍ አለው፣ ድምፅ ነበረው ማለት ነው። ድምፁ ይጮህ ነበረ በሚጽፍበት ጊዜ። እናም ሰጥሩን ያንን የጻፈውን የሰጠረውን ነገር የጻፈውን ነገር በሚጽፍ ጊዜ ያንን ድምፅ ይሰማል። ወየረ ነምላ ጉንዳንን ያያል። የዱቡ እየተንፏቀቀ እየሄደ ፊ ፈያፊ ቀፍሪህ ፊ ፈያፊ በበረሃ ውስጥ ቀፍሪህ ምንም አይነት ውሃ የለውም የተባለ እልም ያለ በረሃ ውስጥ አንዲትን ጉንዳን ስትሄድ አላህ ያያል። ይህ እንግዲህ አላህ ታላቅነት ነው፣ ተመልካችነት ነው፣ ሁሉን ተቆጣጣሪነት ነው። ወሚን አያቲህ ከተአምራቶቹ አንተቁመ ሰማኡ ወልአርዱ ቢአምሪህ በትእዛዙ ሰማያትና ምድር ቀጥ ብለው ማለታቸው ነው። አሕመዱህ አመሰግነዋለሁ ዐለ ልቀዳኢ ሑሉዊሂ ወሙሪህ በፍርዱ ላይ መራርም ጣፋጭም በሆነው ላይ ሕሉው ጣፋጭ፣ ሙር መራራ። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ። ዋሕደህ እሱ ብቻውን ነው። ላ ሸሪከ ለህ ለእሱ ምንም አይነት ሸሪክ የለውም። ኢቃመተን ሊዚክሪህ የእሱን ዚክር ወይም የአላህን ስብሓነሁ ወተዓላ ማስታወስ ለማቋቋም ስል እመሰክራለሁ ከአላህ ውጪ ምንም በእውነት የሚመለክ የሆነ አምላክ አለመኖሩ። ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ እመሰክራለሁ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ የአላህ መልእክተኛ መሆናቸውን። አልመብዑሱ የተላኩ የሆኑ ቢልቢሪ በመልካም ኢለል ኸልቂ ወደ ፍጥረታት ፊ በሪሂ ወበሕሪሂ በበርም ላሉት በባሕርም ላሉት ሁሉ ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርዱ። ዐላ ሳሒቢሂ አቢ በክር ሳቢቂ ቢማ ወቀረ ሚነል ኢማን ፊ ሰድሪህ በአባ በክርም ላይ የአላህ ሰላት ይውረድ። አሳቢቂ ቀዳሚ የሆነው አቢ በክር ላይ ቢማ ወቀረ ሚነል ኢማን ከኢማን በወደቀው ላይ ፊ ሰድሪሂ በደረቱ ውስጥ ከኢማን በወደቀው የቀደመው አቡበክር ላይ የአላህ ሰላት ይውረድ። ወዐላ ዑመራ በዑመርም ላይ የአላህ ሰላት ይውረድ። ሙዒዝ ልኢስላም እስልምናን ከፍ አድራጊ የሆነው ቢሐዝሚሂ በቆራጥነቱ ወቀህሪሂ እንዲሁም ደግሞ በሀያልነቱ። ሀያል ነው ዑመር፣ ቀህር አለው። አሸንፈሃለሁ ያለውን ማንም አያሸንፈውም ማለት ነው። ቢኢዝኒላህ ተባረከ ወተዓላ የሰው ቀህር ነው ይሄ፣ የአላህ ቀህር አይደለም። ወዐላ ዑስማን በዑስማንም ላይ የአላህ ሰላት ይውረድ። ዚኑረይኒ የሁለት ብርሃን ባልተቤት የሆነው የነቢዩን ዓለይሂ ሰላቱ ወሰላም ሁለት ልጆች ስላገባ ዚኑረይን ይባላል። አሷቢሪ ታጋሽ የሆነው ዑስማን ላይ ሚን አምሪሂ ዐላ ሙሪሂ ሚን አምሪሂ ከጉዳዩ ዐላ ሙሪሂ በመራራው ላይ ሳቢር በሆነው ዑስማን ላይ የአላህ ሰላት ይውረድ ይላል። ይሄ እንግዲህ ዑስማን ረዲየላሁ ዐንሁ ያውቁት ነበር በፊትና እንደሚሞቱ ማለት ነው፣ ሐሲዶች እንደሚገሏቸው። ወዐላ ዐሊይን በዐልይ ላይ የአላህ ሰላት ይውረድ ኢብኒ ዐሚሂ ያጎታቸው ልጅ የሆኑት ላይ የነቢዩ ያጎት ልጅ ናቸውና ዐልይ ብን አቢ ጣሊብ፣ አቡ ጣሊብ ያጎታቸው ነው፣ የእሳቸው ልጅ ናቸው ዐልይ። ወሲህሪሂ የነቢዩ አማች የሆኑት ላይ ፋጢማ የልጃቸው ባል ናቸው፣ ያጎታቸው ልጅ ከመሆናቸውም ጋር ማለት ነው። ወዐላ አሊሂ የነቢዩ ቤተሰቦች ላይ ወአስሓቢሂ ባልደረቦች ላይ ወታቢዒነ ለሁም ቢኢሕሳን እነሱም በበጎ የተከተሉት ላይ አላህ ሰላት ይውረድ። ማ ጃደ ሰሓቡ ቢቀጥሪሂ ማ ጃደ በሰጠ ጊዜ ሁሉ አሰሓቡ ደመና ቢቀጥሪሂ የሱን ጠብታ በሰጠ ቁጥር የሱን ዝናብ በሰጠ ቁጥር፣ ቀጥር ማለት ዝናብ ነው። የሱን ዝናቡን በሰጠ ቁጥር አላህ ሰላትን ያውርድ። ይህ ብሎ ማለት እስከ የውመል ቂያማ ማለት ነው። ደመና እስከ የውመል ቂያማ ድረስ አለ። እስከዛ ድረስ እስካለ ድረስ የአላህ ሰላት ይኖር ማለት ነው። ወሰለመ ተስሊማ አላህ ሰላሙን ያረጋግጥ ባልነው ሁላ ላይ ከዚህ በፊት በጠቀስናቸው ላይ። ቀጥለው ምን አሉ? ኢኽዋኒ አሉ፣ ወንድሞቼ ሆይ ይላሉ። ለቀድ ነሰረ አላሁ አላህ በእርግጥም ረድቷል አልሙእሚኒነ ምእመናንን ፊ መዋጢነ ከሲረቲን በብዙ ስፍራዎች ፊ በድሪን በበድር ወልአሕዛብ በአሕዛብ ወልፈትሕ በፈትሕ በሑነይን ወገይሪሃ በሌሎች። ይህ አሕዛብ የሚባለው አንድ እንግዲህ የነቢዩ ጠላት ሳይቀር ተጠራርጎ ህዝብ ህዝብ ቡድን ቡድን ሰርቶ ነቢዩን ዓለይሂ ሰላቱ ወሰላም እና ሰሃቦች እናጠፋለን ብለው ተስማምተው መዲናን የወረሩበት ነው። መዲና ኸንደቅ ተሰርቶ ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ወደ እሳቸው አልፈው እንዳይመጡ አድርገው የታገሉበት ነው ይሄ ዘመቻ አሕዛብ የሚባለው። ፈትሕ የሚባለው የፈትሑ መካ ነው፣ ያሳለፍነው ነው። ሁነይን ይሄ ከባድ ዘመቻ ከሚባሉት ውስጥ ነው ሁነይን የሚባለው። ወገይሪሃ ወየውመ ሁነይን ብሎ ቁርአን ላይ የተጠቀሰ ነው። ኢዛ አጀበትኩም ከስረትኩም ፈለም ትግኒ ዐንኩም ሸይአን በጣም አድርገው ያጣደፏቸው ነው። ናም ነሰረሁሙላህ ብዙ ቦታዎች ላይ አላህ ረዳቸው። ወፋአን ቢወዕዲሂ ቃል ኪዳኑን አላህ ሞልቶ ወካነ ሐቀን ዐለይና ነስሩል ሙእሚኒን ይላልና ፊ ሱረት ሩም። ወካነ ነው ሐቀን ዐለይና በእኛ ላይ እርግጥ የሆነ ነው ነስሩል ሙእሚኒን ምእመናንን መርዳት ይላል። ሌላም ቦታ ላይ እንደዚሁ ኢና ለነንሱሩ ሩሱለና እኛ መልእክተኞቻችንን እንረዳለን፣ ወለዚነ አመኑ ያመኑትንም ፊል ሐያቲ ዱንያ በቅርቢቱ ዓለም ወየውመ የቁሙ ልአሽሃድ መስካሪዎች በአጠቃላይ በሚቆሙበት በሆነ በቅያማም ቀን እንደዚሁ ይላል። መስካሪዎች የሚባለው ብዙ መስካሪ ነው። አሽሃድ ብሎ እንዳለው ብዙ መስካሪዎች ናቸው የቂያማ ቀን በሰው ልጅ ላይ የሚቆሙት ማለት ነው። ከዛ ውስጥ ከዚህ በፊት በነበሩ ኡማዎች ላይ ኡመቱ ሙሐመድ ሸሂድ ሆነው ይመጣሉ እና ከመስካሪዎች ውስጥ አንዱ ኡመቱ ሙሐመድ ናቸው። የሁሉ መስካሪ አለ ማለት ነው። የውመ ላ የንፈዑ ዛሊሚነ ማዕዚረቱሁም መቼ ነው እኛ ሙእሚኖችን የምንረዳው ይላል፣ ሩሱሎችን የምንረዳው የውመ ቀን ላ የንፈዑ ዛሊሚን በደለኞችን የማይጠቅማቸው በሆነ ቀን ማዕዚረቱሁም የእነሱ ምክንያት ድርደራ፣ ወለሁም ላዕና ለእነሱ እርግማን በሚሆንላቸው፣ ወለሁም ሱኡ ዳር ለእነሱ መጥፎ ሀገር በሚሆንላቸው ቀን በዚያን ቀን ሙእሚኖችና ሩሱሎችን እንረዳለን። ነሰረሁም ላህ አላህ ረድቷቸዋል። እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ሙእሚኖችን አላህ ረድቷቸዋል። ለምን? ሊአነሁም ቃኢሙነ ቢዲኒሂ የአላህን ዲን ተግባሪዎች ስለሆኑ፣ ወሁወ ዛሂሩ ይህ ዲን እኮ የበላይ ነው፣ ዐለል አድያኒ ኩሊሃ ሃይማኖት ከተባለ በአጠቃላይ ላይ የበላይ ነው። ፈመን ተመሰከ ቢሂ ይህንን ዲን በስነ ስርዓቱ የያዘ ሰው ፈሁወ እሱ ዛሂሩን ዐለል ኡመሚ ኩሊሃ ከሁሉም ህዝብ በላይ የሚሆነው እሱ ነው። ይህንን ዲን በትክክል የያዘ ሰው እሱ ከማንም በላይ ነው የሚሆነው። هو الذي أرسل رسوله الله እንዳለው في سورة التوبة ያለው ይሄ هو الذي እሱ ነው ያ أرسل رسوله መልእክተኛውን የላከ የሆነ ይላል አላህ። بالهدى በሁዳ የላከ፣ ሁዳ ማለት بالعلم النافع ጠቃሚ በሆነ እውቀት ማለት ነው። ودين الحق እንዲሁም ደግሞ ጥሩ በሆነ ስራ عملا صالح دين الحق ይባላል። በዚህ የላከ የሆነ ነው። ليظهره على الدين كله ከዲኑ የትኛውም ዲን ከተባለ ሁላ ላይ የበላይ ሊያደርገው ليظهره على الدين كله ማንን ላከ? ሙሐመድን عليه الصلاة والسلام بالهدى ودين الحق ላከ። ولو كره المشركون ሙሽሪኮች ቢጠሉም እንኳ مع كراهتهم يكون دين الإسلام عالي ዲን الإسلام የበላይ ይሆናል። فمن تمسك به دين الإسلام በትክክል የያዘ ሰው فهو ظاهر ብለናል። نعم نصرهم الله تعالى አላህ ሙእሚኖችን ረዳ መልእክተኛውን عليه الصلاة والسلام እንደዚሁ لأنهم እነሱ ስለሆኑ قاموا بأسباب النصر الحقيقية المادية منها والمعنوية لأنهم እነሱ قاموا ስለቆሙ ስለተገበሩ بأسباب النصر الحقيقية ትክክለኛ የሆኑ የነስር ሰበቦችን አልማድየት ቁሳዊ የሆኑትን ሚንሃ ከዛ ውስጥ ከሰበቦች ውስጥ ቁሳዊ የሆኑ ሰበቦች አሉ። ወልማዕነዊያ እንዲሁም ማዕነዊ የሆኑ ውስጣዊ ዝግጅቶችና የመሳሰሉ እንግዲህ አሉ። ማዕነዊ የምንላቸው የነስር ሰበቦች እነዚህን ሁለቱንም አጣምረው ስለያዙ አላህ ረዳቸው። መልእክተኛውና ሙእሚኖችን ከነቢዩ ጋር የነበሩትን ዓለይሂ ሰላቱ ወሰላም ረዲየላሁ ዐንሁም ጀሚዓን አላህ የረዳቸውና ድል የቀናቸው ሁለቱንም የሰበብ አይነቶች ስላሟሉ ነው። ሁለቱ ሰበብ አይነቶች ቁሳዊና ምናዊ ያለ ማዕነዊ የሆነ ፈካነ ዐንደሁም እነሱ ዘንድ ነበረ ሚነል ዐዝሚ ከቆራጥነት ማ በረዙ ቢሂ የበላይ የሆኑበት ማ በረዙ ቢሂ ግልጽ የወጡበት ማለት ነው። ማ በረዙ ከሌላው ግልጽ የወጡበት አላ አዕዳኢሂም ከጠላቶቻቸው ላይ ግልጽ የወጡበት አኽዘን በመውሰድ የያዙ ሆነው ቢተውጂህ ላህ ተዓላ ለሁም አላህ ስብሓነሁ ወተዓላ የሰጣቸውን የአላህን ተውጂህ በመያዝ የበላይ የሆኑበት ከጠላቶቻቸው ላይ ብሩዝ ወይም ገሃድ የወጡበት ለምንድን ነው ከተባለ ፈካነ ዐንደሁም ሚነል ዐዝም ከቆራጥነት እነሱ ጋር ነበረ ማ በረዙ ቢሂ ዐላ አዕዳኢህም ከጠላቶቻቸው ላይ የበላይ የሆኑበት አኽዘን በመያዝ ቢተውጂህ ላሂ ተዓላ ለሁ የአላህን ማቀጣጨት አላሁ ስብሓነሁ ወተዓላ የሰጣቸውን ተውጂህ የእሱን ማቀጣጨት የእሱን ይህንን አድርጉ ይህንን አድርጉ የተባሉትን የአላህ ቁርአን ላይ ያለውን ነገር ስላልተውት ነው። ወተመሽያን መዓ ሀዲይሂ የአላህን ስብሓነሁ ወተዓላ ሀዲይ ከሱ ጋር አብረው ስለተራመዱ ወተስቢቲሂ እያሁ አላህ ስብሓነሁ ወተዓላ እነሱንም ስላጸናቸው። ቁርአን ላይ እንዲህ ይላል፣ ይሄ ተመሽየን መዓ ሀዲይሂ ወተስቢቲሂ እያሁ የሚለው ተመሽየን አብረው ስለሄዱ መዓ ሀዲይሂ ከአላህ መመሪያ ጋር ወተስቢቲሂ እያሁም እንዲሁም ተመሽየን መዓ ተስቢቲሂ እያሁም አላህ ስብሓነሁ ወተዓላ እነሱን ተስቢት ያደረገበትን ያጸና ተስቢት ያደረገበት ማለት ያጸናበት ማለት እነሱን ያጸናበትን የቁርአን አንቀጽ የአላህን ተውጂህ ያንን አብረው ስለተጓዙ ከዛ ጋር አብረው ስለሄዱ ወላ ተሂኑ ይላል። የቁርአን አንቀጾቹን ይደረድራሉ። አላህ Subhanahu Wa Ta'ala እነሱን ያጸናበትን እነሱን ተውጂህ የሰጠበትን ትምህርት የሰጠበትን እንዴት ከነዚህ የቁርአን አንቀጾች ጋር እንደተራመዱ። ወላ ተሂኑ አትስነፉ፣ ወላ ተሕዘኑ አትዘኑ፣ ወአንቱሙል አዕለውን እናንተ የበላዮች ናችሁ፣ ኢን ኩንቱም ሙእሚኒን ምእመናን ከሆናችሁ ብሏቸዋል። የምሰስኩም ቀርሑን ቁስል ቢነካችሁ ፈቀድ መሰል ቀውመ ቀርሑን ሚስሉሁ ፈቀድ መሰል ቀውመ ሰዎቹን ነክቷቸዋል። ቀርሑን ቁስል ሚስሉሁ እንደሱ ያለ እሱ ነው ቢጤ አይነት ቁስል እነሱ ላይ ደርሶ አይደለም። እናንተ ብቻ ናችሁ የምትቆስሉት፣ ጠላት አይቆስልም። ወቲልከል አያም እነዚህ እኮ ቀናቶች ናቸው። በእናንተ ላይ የምናመጣቸው አንዳንድ አደጋ ቀናቶች ናቸው። ይሄ የኡሁድ ቀን ነው የወረደው። ኡሁድ ላይ የተወሰኑ ችግሮች ሙእሚኖች እንዳገኙ ከዚህ በፊት የተነገረው ይታወሳል። ወቲልከል አያም እነዚህ እኮ ቀናቶች ናቸው። ኑዳዊሉሃ በይነ ናስ በሰው መካከል የምናሽከረክራቸው። አላህ እንግዲህ ቀንን ሁሉ ለአንድ ሰው አያደርግም። አንዱን ቀን ለአንዱ፣ አንዱን ቀን በሌላው ላይ ያደርጋል ማለት ነው። አንዱ ቀን ለአንዱ የተሳካ ሲሆን አንዱ ቀን ደግሞ ለአንዱ ወደ ታች የሚወርድበት ይሆናል። አንድ መንግስት ሲነግስ ሌላ መንግስት ወርዶ ነው እንጂ ሁለቱ በአንዴ ይነግሳሉ። ልክ እንደዚህ የአንዱ ዙል ለአንዱ ዒዝ ነው። የአንዱ ማግኘት ለአንዱ ማጣት ሊሆን ይችላል። ልክ እንደዚህ يمسسكم قرح فقد مس القوم قرح مثله እናንተ ቁስል ቢነካችሁ ሰዎቹን ቢጤው የሆነ ቁስል ነክቷቸዋል። وتلك الأيام نداولها بين الناس እነዚህ የመከራ ቀናቶች ማለት ቀናቶች ናቸው። نداولها بين الناس በሰው መካከል የምናሽከረክራቸው አንዱን ዛሬ እንዲጎዳ እናደርገዋለን፣ በሌላው ጊዜ ደግሞ እንዲጎዳ እናደርገዋለን አለ አላህ። ይሄ ደግሞ የአላህን ስልጣን ነው የሚያሳየው። ወሊያዕለም አላህ አላህ Subhanahu Wa Ta'ala ያቅም ዘንድ ነው እንዲህ የሚሆነው። ያቅም ዘንድ ማለት ይፈትንም ዘንድ ማለት አለዚነ አመኑ እነዛ ያመኑትን ሰዎች የአላህ ዒልም ሁለት አይነት ነው። ፈትኖ የሚያይበት የሆነ ዒልምና ሳይፈትን የሚያውቀው። አላህ መጀመሪያም ሳይፈትንም ማን ጀነት ይገባል ማን አዛብ ይገባል ያውቀዋል። እያንዳንዱ ሰዓት ላይ እያንዳንዱ ሰከንድ ላይ ምንድነው የሚፈጠረው አላህ ያውቀዋል፣ ሳይመጣ በፊት ማለት ነው። ነገር ግን አላህ መጀመሪያ ባወቅኩት ብሎ አያስገባም ሰዎችን። መጀመሪያ እኔ ስለማቅ አንተ አዛብ እንደምትገባ ብሎ ጀሀነም አያስገባም። እኔ ስለማቅ አንተ ጀነት መግባትህን ብሎ ዝም ብሎ ሰውየው ያለ ስራው ጀነት አያስገባውም አላህ። ለምንድን ነው እንደዚህ የፈተና ቀናትን ሊያዕለም አላሁ አለዚነ አመኑ አላህ ፈትኖ እንዲያውቅበት። ከእንደገና ይሄኛው ዕልም ምን ይባላል? ዕልም አልሙሻሃዳ የማየት መሬት ላይ የተከሰተ የሆነ ነገር የማወቅ። ወሊያዕለም አላሁ አለዚነ አመኑ አላሁ ስብሓነሁ ወተዓላ ይህንን በትክክል ሊገባን ይገባል። ያለበለዚያ የተነገረንን በቃ እንዳልሰማን ሆኖ ማለፍ ነው የሚያስፈልግ።
ጫፍጫፉን ዝም ብለን ቆራርጠን ከተገነዘብነው የዚህ አይነቱ ነገር ችግር ያመጣል። አሁን ያልኩት ምንድነው? አላህ Subhanahu Wa Ta'ala ሁለት አይነት እውቀት ነው ያለው። አንደኛው እውቀት ነገሮች ሳይከሰቱ የሚያውቅበት እውቀት ነው። አላህ Subhanahu Wa Ta'ala ከአሁን በፊት ያለውን ያውቃል፣ የወደፊቱን ያውቃል፣ አሁን ያለውን ያውቃል፣ የሆነውንም ያልሆነውንም ያውቃል። ያልሆነውን ቢሆን እንዴት እንደሚሆን ያውቃል። የሱ እውቀት ሰፊ ነው። እንግዲህ የአላህ እውቀት እንደዚህ ያክል ሰፊ ከሆነ ማንም ይስራ ምን እንደሚሰራ አላህ ያውቀዋል። አላህ መጨረሻ ላይ የሚወስነው ውሳኔ አላህ ያውቀዋል። መጀመሪያ እሱ ሰውየው መጨረሻ ላይ የሚሞትበትን ሁኔታ አላህ ያውቀዋል መጀመሪያ። ይሄ የአላህ እውቀት ሁላችንም መጀመሪያ የምናውቀው እውቀት ይሄ ነው። ይሄ እንዳለ ሆኖ አሁን እዚህ ቁርአኑ ላይ ወሊየዕለም አላሁ አለዚነ አመኑ አላህ ያመኑትን ነጥሎ ያውቅበት ዘንድ ነው ይሄን ያደረገው የሚለው ለምንድን ነው ከተባለ ተከስቶ የማወቅን ማወቅ እንላለን። ተከስቶ የማየትን ማወቅ፣ ተከስቶ የማየትን ማወቅ ዒልመል ሙሻሃዳ ይሄ ነው የተፈለገው። ወሊየዕለም አላሁ አላህ የሚቀጣበት የሆነ እውቀት ይሄኛው ነው እንጂ ከዚህ በፊት እኔ በቀደር አውቅ ነበር ብሎ አላህ አይቀጣም። እንደዚህ እንደዚህ ሰርተህ ነበር ብሎ ነው የሚቀጣው። ይሄ ዒልመል ሙሻሃዳ ይባላል። ናም ወሊየዕለም አላሁ አለዚነ አመኑ አላህ Subhanahu Wa Ta'ala ያመኑትን ያውቅ ዘንድ እናም ወየተኺዘ ሚንኩም ሹሃዳ ከእናንተ ውስጥ ደግሞ ሹሃዳዎችን ይይዝ ዘንድም ነው የዚህ አይነቱን የፈተናውን ቀን የሚያመጣ። ሁሌ መግደል ከሆነ መቼ ሞቶ ሰውየው ሸሂድ ይሆናል? ሙስሊሞች ሳይሞቱ ሸሂድ መሆን ይቻላል። ስለዚህ መሞት አለባቸው ማለት ነው። መሞት አለባቸው፣ በጠላት መገደል አለባቸው። ለዚህ አላሁ Subhanahu Wa Ta'ala አንዳንዱን ቀን በእናንተ ላይ የሚያደርገው ለዚህ ነው አለ። ወሊየዕለም አላሁ አለዚነ አመኑ ሲፈተን ማን ነው ያመነው? ወርቅ እኮ ወርቅ የሚሆነው ምንን አልፎ ነው? እሳትን አልፎ ነው አይደለም? ወርቅ ወርቅ የሚሆነው እሳትን አልፎ ነው። ለዛ ነው እሳትን አልፎ ስለሆነ ወርቅ ወርቅ የሚሆነው። አልኢማሙ ሻፊዒ ረሂመሁላህ አንድ ሰው ይመቻችለታል ወይ አፍዋን ቢመቻችለት ይሻላል ወይስ ቢቸገር ይሻላል? የትኛው ነው የሚሻለው አሏቸው። ማለት ዱንያ ላይ ተመቻችቶለት ሁሉ ነገር ገር ሆኖለት በዚህ አይነት ዲኑን ቢይዝ ይሻላል ወይስ ችግር በችግር ሆኖ የትኛው ይሻላል ብሎ አሏቸው። لا يمكن حتى يبتلى ሳይፈተን የሚመቻችለት የለም። ውሸት ሳይፈተን የሚመቻችለት የለም። ዲን ሲል አንድ ሰው ብዙ ፈተና ይመጣል፣ ይታወቃል። ነብዩ ሰለላሁ ዐለይሂ ወሰለም ዲንን ሲሉ አሚን ሲሏቸው የነበሩ ሰው አሚን ሲባሉበት በነበረ ኻኢን ተባለ፣ ከዳተኛ። ዲንን ሲሉ ማለት ነው። ሲንም ዲን የሚባለው ነገር ሲመጣ አንዱ የዲን ትእዛዝ ከአንዱ ጋር ይጋጫል። አንዱ የዲን ትእዛዝ ከአንዱ ጋር ይጋጫል። ከአንዱ አስተምራለሁ ስትል በአንዱ ነገር ከአንዱ ጋር ኳ፣ በአንዱ ከአንዱ ጋር ኳ፣ በዚህ በዚህ ይጋጭና ሰውየው ምን ይሆናል? ባይተዋር ይሆናል። በሚታወቅበት በሚወደድበት ቦታ ምንም የማይወደድና የተጠላ ይሆናል ማለት ነው። በምን? በዲን ሰበብ። በዲን ሰበብ እንዲህ ያለ ከባድ ነገር ነው ይሄ ዲን የሚባለው። በዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም بدأ الإسلام غريبا وسيعود غريبا كما بدأ። እስልምና መጀመሪያ ሲጀምርም ባይተዋር ሆኖ ነው የጀመረው። ገና ባይተዋር ሆኖ ይመለሳል። ገና እንግዳ ይሆናል። የያዙት ሰዎች እንግዳ ይደረጋሉ። ጉረባዎች የሚባሉት ማለት ነው። ጡባ ለልጉረባ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ለነሱ ለጉረባዎቹ ጀነት ሰጥቶላቸዋል ብለው ና ይህንን ነው እንግዲህ وليعلم الله الذين آمنوا ويتخذ منكم شهداء والله لا يحب الظالمين። الله سبحانه وتعالى ظالمዎችን አይወድም ማለት ቀጠለና ምን አለ? ولا تهنوا في ابتغاء القوم። ይሄ ደግሞ في سورة النساء ውስጥ ያለው የአላህ ቃል ነው። ولا تهنوا አትድከሙ፣ አትስነፉ፣ في ابتغاء القوم ሰዎቹን በመፈለግ ላይ አትድከሙ። እነዚህ ኩፋሮችን ስርዓት ማስገባት አለባችሁ ይላል አላህ ለሰሃቦቹ ማለት ነው። إن تكونوا تألمون እናንተ የምትታመሙ እንደሆን تألمون በሐምዛ ነው፣ تعلمون አይደለም፣ በዐይን አይደለም።
إن تكونوا تألمون እናንተ የምትታመሙት ብትሆኑ فإنهم يألمون كما تألمون እናንተ እንደምትታመሙት እነሱ ይታመሙ አይደለም። وترجون من الله ما لا يرجون የእናንተ ህመማችሁ ደግሞ አላህ ዘንድ ከምታገኙት ነገር አንጻር ቆስላችሁ ወይ ሞታችሁ ወይ ዘመዳችሁ ጂሃድ ላይ ሞቶ የሚያገኛችሁ የሆነ ቁስል የሚያገኛችሁ የሆነ ችግር እንደ ችግር ልታዩት አይገባም። ለምን? ወተርጁነ ሚነላሂ ማ ላ የርጁን እነሱ የማይከጅሉትን ከአላህ ዘንድ እናንተ ትከጀላላችሁ። እናንተ ከአላህ ዘንድ ጀነትን እያላችሁ ነው። ወካነ አላሁ ዐሊመን ሐኪማ አላህ Subhanahu Wa Ta'ala አዋቂና ጥበበኛ የሆነ ጌታ ነው። ቀጠለ في سورة محمد ያለውን አመጣ። ፈላ ተሂኑ ወተድዑ ኢለ ሰልም እናንተ ሰንፋችሁ ወደ የሰላም ስምምነት ጥሪ አታደርጉላችሁ። እነሱ የሰላም ስምምነት ጥሪ ሳያደርጉላችሁ በፊት እናንተ አጎብድዳችሁ መጥታችሁ ይሄን የምትጠይቁበት ሁኔታ ምንድን ነው? ወአንቱሙል አዕለው እናንተ ናችሁ የበላዮች ይላል አላህ። ስለዚህ መጥተው እነሱ ይለምኑ እንጂ እናንተ ለማኝ የምትሆኑ ስለምንድን ነው ይላል። ወላሁ መዐኩም አላህ ከእናንተ ጋር ነው። ወለን የትረኩም አዕማለኩም ስራችሁንም አያጎድልባችሁም። ስለዚህ ታግላችሁ ውጤታማ መሆን አለባችሁ። ጠላቶቻችሁን ስርዓት ልታስገቧቸው ይገባል ይላል። ኢነማ አልሐያቱ ዱንያ ለዒቡን ወለህው መቼም ጂሃዱ የሚተወው ለዱንያ ተብሎ ነው። ኢነማ አልሐያቱ ዱንያ የዱንያ ህይወት ደግሞ ለዒቡን ጨዋታ ነው፣ ወለህው ዛዛታ ነገር ነው። ወኢን ቱእሚኑ ወተተቁ አምናችሁ አላህን ብትፈሩ ዩእቲኩም ኡጁረኩም አጅራችሁን ይሰጣችኋል። አጅራችሁን ማለት ከአላህ ዘንድ የተገባላችሁን ቃል ኪዳን አጅር ማለት ነው እንጂ ማንም አላህ ዘንድ አጅር የለውም። ማለት አላህ የሰጠውን አጅር ማለት ነው። ኡጁረኩም ሲል አላህ የሰጣችሁን አጅር አላህ የቀጠረላችሁን አጅር ይሰጣችኋል። ወላ የስአልኩም አምዋለኩም ገንዘባችሁን አይጠይቃችሁም ይላል። فكانوا بهذه التقوية والتثبيت يسيرون بقوة وعزم وجد. صحابዎቹን ስናይ መጀመሪያ እንግዲህ ስለ ሷሃቦች አውርቶ ስለነበር ፈካኑ ሲል ወደዛ ነው የሚመልሰው። ሷሃቦቹ ነበሩ ከነብዩ ጋር የነበሩት ሙእሚኖች بهذه التقوية በዚህ አይነት ማጠናከር ወተስቢት በዚህ አይነት ማጽናት የሲሩን ይሄዱ ነበር። بقوة በኃይል ወዐዝም በቆራጥነት ወጅድን በብርታት ይሄዱ ነበር። ወአኸዙ ያዙም بكل نصيب من القوة امتثالا لقول ربهم ወአኸዙ ያዙ بكل نصيب ድርሻን ሁሉ من القوة ከቁዋ የሆነን ድርሻ ሁሉ ያዙ። ቁዋ ነው ተብሎ የሚባልን ሁላ ማለት ነው። ያጠናክራል፣ ለጂሃዱ ግብአት ይሆናል፣ ያጠናክራል ብለው ያሉትን በአጠቃላይ ያዙ ከቁዋ امتثالا لقول ربهم سبحانه وتعالى የአላህን ትእዛዝ በመታዘዝ ምን ስለሚል አላህ ወአዒዱ ለሁም ተዘጋጁላቸው ለኩፋሮቹ መስተጣዕቱም የቻላችሁትን ሚን ቁዋ ከኃይል ከብርታት ከኃይል ይህንን ከኃይል ተዘጋጁላቸው ስለሚል እነሱ እንግዲህ بكل نصيب من القوة ያገኙትን ቁዋ ሰሐቦቹ ተዘጋጅተዋል ማለት ነው። من القوة النفسية الباطنة ባጢን የሆነ የውስጣዊ ኃይልም ይሁን والقوة العسكرية الظاهرة በግልጽ የሚታይ የሆነ የወታደር ጥንካሬ ሁለቱንም ነው የተዘጋጁት ማለት ነው። ቁዋ የሚለው እንግዲህ አላህ ሁሉንም ቁዋ ነው ቁዋ የሚባለው። ነሰረሁም الله تعالى አላህ ድልን ቀናቸው። لأنهم قاموا بنصر دينه የሱን ዲን በመነሰር ወይም የበላይ በማድረግ ስለቆሙ። አላህ ምን ይላል? ወለየንሱረነ አላህ አላህ ወላሂ ይረዳል መን የንሱሩሁ እሱን አላህን የሚረዳን ሰው አላህ ይረዳዋል ይላል። አላህ የሚረዳ ማለት የአላህን ዲን የሚረዳ ማለት ነው። የአላህን ዲን የሚረዳን ሰው አላህ ይረዳዋል። إن الله لقوي عزيز አላህ Subhanahu Wa Ta'ala ቀዊይ ነው፣ ቀዊይ ነው፣ ጠንካራ ነው።
እርዳኝ ስልህ ደግሞ እኔ ደካማ እንዳልመስልህ እያለ ነው አላህ። ኢነላሃ ለቀዊይ፣ አላህ ስብሓነሁ ወተዓላ በጣም ጠንካራ ነው። ዐዚዝ አሸናፊም ነው። ደግሞ ጠንካራ ነው ሲባል ጠንካራ ሁላ አያሸንፍም። ጠንካራ ሁላ አያሸንፍም። ጥንካሬ ውስጥ ምን መኖር አለበት? ዒልም መኖር አለበት። ያለበለዚያ በጅህልና በኩል ይመጣና ጠንካራ ነኝ ያለው ሰውዬ ደክሞ ይገኛል። ጥንካሬ ውስጥ ሕክማ ሊኖር ይገባል፣ ጥበብ ሊኖር ይገባል። ጥበብ በማነስ ውርደት ይመጣል። ስለዚህም ቀዊይ ስለሆነ ብቻ ምን አይሆንም፣ አሸናፊ አይሆንም። አላህ Subhanahu Wa Ta'ala ለቀዊዩን ጠንካራ ነው፣ ዐዚዙን አሸናፊ ነው የሚለው ሁለቱን የሰበሰበው ለዚህ ነው። ስለ ራሱ ሲፈት ላይ الذين إن مكناهم في الأرض الذين እነዛ ናቸው ይላል አላህ። إن مكناهم في الأرض የአላህ ባሮች ማለት ነው። መሬት ላይ ባስመቸናቸው ጊዜ አቃሙ الصلاة ሶላትን የሚያቋቁሙ የሆኑ፣ ወአተው الزكاة ዘካን የሚሰጡ የሆኑ፣ ወአመሩ ቢልማዕሩፍ በመልካም የሚያዙ የሆኑ፣ ወነሃው ዐኒል ሙንከር ከክፉም እንደዚሁ ከመጥፎ የሚከለክሉ የሆኑ ናቸው ይላል። ምን የሆኑ? ሙእሚኖች የሆኑ ከአላህ ዘንድ ትልቅ ደረጃ ያላቸው የሆኑት እንደዚህ ነው። ምንም ያደርጉ አላህ በመሬት ላይ ሲያመቻቻቸው ድል ሲገኝ በቃ አሁን ድል አግኝተናል እኛ ሙእሚኖች እኛ ሙስሊሞች የፈለግነውን ፈሳድ እናደርግ ሳይሆን الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور። ለአላህ ብቻ ነው የነገሮቹ መጨረሻ። ዓቂበቱ الأمور ለአላህ ነው። ነሰረሁም ላህ አላሁ ስብሓነሁ ወተዓላ ረዳቸው። ተዓላ ከፍ ያለው ጌታ ሊአነሁም ቃሙ ቢነስር ዲኒሂ የአላህን ዲን በመርዳት ስለቆሙ። ወለየንሱረነ አላሁ መን የንሱሩሁ ኢነላሃ ለቀዊዩን ዐዚዝ። አላሁ ስብሓነሁ ወተዓላ ወላሂ ይረዳል መን የንሱሩሁ የእሱን ዲን የሚረዳን። ኢነላሃ ለቀዊዩን ዐዚዝ አላህ እሱ አሸናፊ የሆነ ነው፣ ብርቱ የሆነም ጌታ ነው። الذين إن مكناهم في الأرض እነዛ አላህ ይረዳቸዋል የተባሉት እነማን ናቸው? ትክክለኛ የሆኑ ሙእሚኖቹ። إن مكناهم في الأرض أقاموا الصلاة በምድር ላይ ባስመቸናቸው ጊዜ ሶላትን የሚያቋቁሙ፣ وآتوا الزكاة ዘካን የሚሰጡ፣ وأمروا بالمعروف ونهوا عن المنكر በመልካም የሚያዙ ከመጥፎ የሚከለክሉ የሆኑት ናቸው። ወሊላሂ ዓቂበቱ ልእሙር የነገራት መጨረሻ ለሱ ለአላህ ብቻ ነው ይላል። ፈፊ ሃተይን ልአየተይን ልከሪመተይን በእነዚህ ሁለት ክቡራን አንቀጾች ውስጥ ወዐደ አላሁ ቢነስሪ መን የንሱሩህ አላህ እሱን የሚረዳውን ሊረዳው ቃል ኪዳን ገብቷል። ወዕደን ቃል ኪዳንን ሙአከደን የተጠናከረ ቢሙአከዳት ለፍዝየት ወመዕነውያ ለፍዝይ በሆኑ የታእኪድ ቃላቶች እንዲሁም ደግሞ ማዕነዊ በሆነ መልክ እንደዚሁ አላህ Subhanahu Wa Ta'ala አጠናክሮ ነው የተናገረው ይህንን ቃሉ። አማ المؤكدات اللفظية ከሲናገር ጠንከር ከሚያደርጉ ከሆኑ ቃላቶች ውስጥ እዚህ ውስጥ ከተጠቀማቸው فهي القسم المقدر የሚቀደር የሆነ መሐላ እዚህ ላይ አለ። لأن التقدير ተቅዲሩ ወላ ينصرن الله ሲል ወላሂ ላ ينصرن الله ማለት ነውና በአላህ እምላለሁኝ አላህ እኮ ይረዳል እያለ ነው። መን የንሱሩሁም ይረዳው። ወከዛሊከ ላም እዚህ ጋር የገባችው ወላ ብሎ ነው የሚጀምረው አይደለም። የንሱረን አላህ አላለም። ወላ የንሱረን አላህ ላሚቱም እንደዚሁ የምታአክድ ናት። ወኑን እንደዚሁ ኑኑቷም እንደዚሁ ላ የንሱሩ አላለም፣ የንሱረና ብሏል። ይሄ ኑን ተውኪድ አልሙሸደዳ ነው። በጣም ጥብቅ አድርጎ ነው የተናገረው ማለት ነው። በጣም እንደሚረዳቸው አላህ Subhanahu Wa Ta'ala አጠናክሮ ነው የተናገረው። ፊ ወላ የንሱረነ አላህ መን የንሱሩሁ ኢነላሃ ለቀዊዩን ዐዚዝ። በዚህች ቃል ውስጥ እንግዲህ ሶስት የተእኪድ ሁኔታዎች ውስጡ አልፈዋል። አንደኛው ወላሂ የሚለው ተቅዲር፣ ሁለተኛ ላሙ፣ ሶስተኛ ኑኑ። እነዚህ ሁሉ የሚያጠናክሩ የሆኑ ናቸው ነው። እንደገና ኪላሁማ ዩፊዱ ተውኪድ ካለ በኋላ ሁለቱ ላሙና ኑኑ ተውኪድን ይፈይዳሉ። ላሙ ተውኪድ ነው ፊት ለፊት ያለው፣ መጨረሻው ኑኑ ተውኪድ ነው። ወአማ التوكيد المعنوي معنوي የሆነው ተውኪድ ወይም ማጠናከር ففي قوله إن الله لقوي عزيز የሚለው ላይ ነው። فهو سبحانه قوي እሱ አላህ قوي ነው፣ ጠንካራ ነው፣ لا يضعف አይደክምም፣ وعزيز አሸናፊ ነው፣ لا يذل አይዋረድም። وكل قوة وعزة ጥንካሬ የተባለ አሸናፊነት የተባለ تضاده ستكون ذلا وضعفا تضاده ከአላህ ተቃራኒ ያለ የሆነ ወደ ምንድን ነው የሚመለሰው? ወደ ውርደትና ወደ ضعف ደካምነት ነው የሚመለሰው። ለምን? አላሁ ስብሓነሁ ወተዓላ እሱን የሚያህል ጠንካራና እሱን የሚያህል አሸናፊ የለምና ማለት። ወፊ ቀውሊሂ ወሊላሂ ዓቂበቱል ኡሙር የሚለው ውስጥ ተስቢቱ ሊልሙእሚን ለሙእሚን ማጽንያ አለው፣ ያጸናል። عندما يستبعد النصر في نظره لبعد أسبابه ሰበቦቹ በሚርቁ ጊዜ ነስርን አንድ ሙእሚን ራቅ አድርጎ ሊያስበው ይችላል። ሰበቦቹ ስለራቁ عنده እሱ ዘንድ ሰበቦቹ ሲርቁ እንዴት አላህ እኛን አሁን ይረዳናል ብሎ ነስርን ያርቃል። አላህ ለዛ መልስ ነው ምን ያለው? በአንተ እጅ አይደለም ያለው ወይም በደካሞቹ ሙስሊሞች እጅ አይደለም ነስር ያለው። ወሊላሂ ዓቂበቱል ኡሙር የነገሮች መጨረሻ ያለው ለአላህ ነውና አላህ ደግሞ ይሁን ካለው የማይሆን ነገር የለም ነው። ፈኢነ ዓዋቂበ الأمور የነገሮች መጨረሻ ሊላሂ ወሕደህ ለአላህ ብቻ ነው። ዩገይሩ ስብሓነሁ ማሻ አላህ የፈለገውን ይቀይራል። ሐስበ ማ ተቅተዲህ ሕክመቱህ የሱ ሕክማ በሚያስይዘው መልክ አላሁ ስብሓነሁ ወተዓላ ነገሮችን ሊቀያይራቸው ይችላል። ስንት ትልቅ የተባለ ማንም አያፈራርሰውም ተብሎ የተባለውን አላህ ያፈረሰው ስንት ነው ያለው። ወፊ ሃተይን الآيتين በእነዚህ ሁለት የቁርአን አንቀጾች ውስጥ በያኑ الأውሳፍ التي يستحق بها النصر ነስር ለድል የምንበቃበት የሆነ ሙስተሒቅ የምንሆንበት የሆነ ሰበቦች ወስፎች ወይም ባህሪያት ተጠቅሰዋል። وهي أوصاف يتحلى به المؤمن بعد التمكين في الأرض እነዚህ ወስፎች ናቸው። አንድ ሰው በመሬት ላይ ተምኪንን ወይም መመቻቸትን ካገኘ በኋላ እንኳ የሚገለጽባቸው የሆኑ መጀመሪያም ተገልጾባቸዋል፣ በኋላም ይገለጽባቸዋል ማለት። ፈላ ዩግሪሂ هذا التمكين ይህ መመቻቸት በመሬት ላይ መመቻቸት የሚባለው ነገር ሲመጣ ሊያታልለው አይገባም። ቢልአሸሪ በኩራት፣ ወልበጠሪ በመንጠባረር፣ ወልዑሉዊ በበላይነት፣ ወልፈሳዲ ፈሳድ በመስራት ይሄ ሊያታልለው አይገባም ማለት ነው። ስልጣን አገኘው ተመቻቸልኝ ተብሎ ማንም ተጽዕኖ የሚያደርግብኝ የለም በቃ ካፊሮቹን ጥለናል ተብሎ ምን አይባልም ነው። ወደ ኩራትና ወደ የበላይነት ፍለጋ ወደ ፈሳድ አይኬድም። አንድ ሙእሚን ወኢነማ የዚዱሁ ቁወተን ፊ ዲንላህ አላህ እሱን ረድቶት ነስር ማግኘቱ በአላህ ዲን ላይ የበለጠ ጥንካሬ እንዲያገኝ እና وتمسكا به የበለጠ ዲኑን ጨብጦ በደንብ ቆፍድዶ እንዲይዝ ሊያደርገው ነው የሚገባው ማለት ነው። الوصف الأول የመጀመሪያው ወስፍ ምን ብሎ ነበር የገለጻቸው የእሱን ባሮች አላህ ነስር የሚሰጣቸውን الذين إن مكناهم في الأرض أقاموا الصلاة። ስለዚህ የመጀመሪያ ነስር ስንፈልግ ስንት ሰው ነው ሙስሊም ነኝ እያለ የሚሰግድ ብሎ ማጣራት ግድ ነው ማለት ነው። ነስር ነስር እያልን የምንጮህ ሰዎች ሶላት የምንተው ከሆነ ቤት በኩል ነው ነስር የሚመጣው። ነስር አየር ነው እንዴ ዝም ብሎ ቀዳዳ ፈልጎ የሚመጣ ይመስለናል? ሰላት ሳንሰግድ ወደ ሶላት በትክክል ሳይቆም أقاموا الصلاة እያለ ነው። ነስር ይገኝ ዘንድ ሙስሊሙ ህብረተሰብ ሶላት ላይ መጠንከር መቻል አለበት። والتمكين في الأرض በመሬት ላይ መመቻቸት لا يكون إلا بعد تحقيق عبادة الله وحده አላህን በብቸኝነት ማምለክን ከማረጋገጥ በኋላ እንጂ ነስር አይመጣም። የአላህ ድል የሚመጣው የአላህ እርዳታ የሚመጣው የዛ ጊዜ ነው። كما قال سبحانه አላህ እንዳለው አቃሙ الصلاة ሲባል እኮ ራሱ ተውሂዱን አስቀድሟል የማለት ነው። እዚህ بتوحيد الله عز وجل ያለው ሶላት የሚሰገደው ለማን ነው? ለአላህ ነው አይደለም እንዴ? መጀመሪያ ታዲያ ሶላት ከመስገድ በፊት ምን ይቀደማል ማለት ነው? ሶላት የሚሰገደው ለአላህ ብቻ መሆኑን ማወቅ ይቀደማል። መጀመሪያ ለአላህ ብቻ መሆኑን ማወቅ ይቀደማል። ከዚህ በኋላ ሶላት ይሰግዳል ማለት ነው። المهم لا يكون إلا بعد تحقيق عبادة الله አላህ Subhanahu Wa Ta'ala በብቸኝነት ከማምለክ በኋላ እንጂ መሬት ላይ መመቻቸት የሚባል ነገር የለም። ከማ ቃለ Subhanahu አላህ እንዳለው ወዐደ አላሁ الذين آمنوا منكم አላህ ከእናንተ ውስጥ ያመኑትን ቃል ገባ ይላል። ወዐሚሉ الصالحات በጎች ስራዎችን የሰሩትን ምን ሊያደርጋቸው ለየስተኽሊፈነሁም ፊል አርድ አላህ መሬት ላይ ምትክ ሊያረጋቸው ሊሾማቸው ከመስተኽለፈ الذين من قبلهم ከነሱ በፊት የነበሩትን አላህ እንደሾመው ሁላ እነሱን ሊሾማቸው ወላ ዩመኪነነ ለሁም ዲነሁም الذي ارتضى لهم አላህ ለነሱ የወደደላቸውን ዲን ደግሞ ሊያስመቻችላቸው ወላ ዩበድለነሁም ሚን በዕድ ኸውፊሂም አምና ከስጋታቸው ከፍራቻቸው በኋላ አላህ ሰላምን ሊቀይርላቸው يعبدونني እኔም በብቸኝነት ያመልኩኛል ላ ዩሽሪኩነ ቢ ሸይአ በእኔ ላይ አንዳችንም ነገር አያጋሩም ይላል አላህ። እንግዲህ ይህን የቁርአን አንቀጽ መሰረት በማድረግ ሼኹ ይናገራሉ። ፈኢዛ ቃመ العبد بعبادة الله አንድ ባሪያ አላህን የሚያመልክ ከሆነ ሙኽሊሰን ለሁ ለሱ ያጠራ ሲሆን አላህን Subhanahu Wa Ta'ala በብቸኝነት ያጠራ ሲሆን في أقواله በንግግሮቹ በኢኽላስ ወአፍዓሊሂ በተግባራቱ እንደዚሁ በኢኽላስ ወኢራዳቲሂ ወኢራደቲሂ ሁሉም ያስኬዳል። እንዲሁም ውስጣዊ ፍላጎቱንም እንደዚሁ የአላህን Subhanahu Wa Ta'ala ፊት ፍለጋ የእሱን ውዴታ ፍለጋ አድርጎ በኢኽላስ ውስጡ ንያውንም ሌላ ነገር ሳይቀላቅል ላ ዩሪዱ ቢሃ ኢላ ወጅሀ አላህ ወዳር አልአኺራ የአላህን ፊትና ዳር አልአኺራን ብቻ ፈልጎ እንጂ ላ ዩሪዱ ቢሃ ጃህል ስልጣን ሳይፈልግ ወላ ተናአን ሚን الناس የሰው ውዳሴ ሳይፈልግ ወላ ማለን ገንዘብ ሳይፈልግ ወላ ሸይአን ሚን الدنيا ከዱንያ ምንም ነገር አንዳችን ነገር ሳይፈልግ ቀጥ ብሎ በፍላጎቱም እንደዚሁ የአላህን Subhanahu Wa Ta'ala ዲን ብቻ ብሎ በንግግሩም በተግባሩም በፍላጎቱም የአላህ ዲን ላይ ቀጥ ብሎ ሲል እያለ واستمر على هذه العبادة المخلصة በዚህ አይነት በኢኽላስ በተሞላችው ዒባዳ ላይ ቀጣይነት ሲኖረው في السراء በድሎትም ጊዜ والضراء በጉዳትም ጊዜ ወሽዳ በመከራም ሰዓት والرخاء በመከራውም አልፎ ረኻ ውስጥ ገር ነገር ውስጥ በተገባ ጊዜ ረኻ የሚባለው ልክ ቅድም ሰራ እንዳልነው ነው የሰላሙ ጊዜ ላይ ማለት ነው። በሰላሙም ጊዜ በችግርም ጊዜ በመከራውም ጊዜ በክፉም በደህናውም ሰዓት ሁሉ ጊዜ አላህ Subhanahu Wa Ta'ala በብቸኝነት እንጂ ሌላ ምንም ዞር ብሎ ሳያይ አላህን በብቸኝነት የሚያመልክ ከሆነ መከነ አላሁ ለሁ ፊል አርድ ይላል። አላህ Subhanahu Wa Ta'ala በመሬት ላይ መመቻቸትን ያስገኝለታል። ኢዘን ስለዚህም ፈተምኪኑ ፊል አርድ በመሬት ላይ ተምኪን የሚባለው ነገር መመቻቸት የሚባለው የስተልዚሙ ወስፈን ሳቢቀን ዐለይህ ቀደም ብሎ አላህ አንድን ሰው በመሬት ላይ መመቻቸትን ይሰጠው ዘንድ ድልን ይሰጠው ዘንድ ቀደም ብሎ ወስፍ ሊኖረው ይገባል። የስተልዚም የግድ ያስብላል ነው። ወስፈን ሳቢቀን ዐለይህ ከሱ ቀድሞ ከዚህ ከመሬት ላይ ከመመቻቸት ቀድሞ ከድል ቀድሞ ሊመጣ የሚገባ የሆነ ወስፍ አለ፣ ባህሪ አለ። ወሁወ እሱ ምንድነው? ዒባደቱላሂ ወህደሁ ላ ሸሪከ ለህ አላህን በብቸኝነት ማምለክ ነው። አላህን በብቸኝነት ያመለከ ጊዜ አላሁ Subhanahu Wa Ta'ala ድልን ይቀናዋል። ልክ ሰሐቦቹ ርድዋኑላሂ ተዓላ ዐለይሂም አጅመዒን ተውሂድ ላይ አላህን በብቸኝነት ማምለክ ላይ ጸንተው በታገሉ ጊዜ አላህ እንደረዳቸው ማለት ነው። ወበዕደ ተምኪን ወልኢኽላስ ከተምኪን በኋላ ከኢኽላስ በኋላ የኩኑ ይሆናል الوصف الثاني ሁለተኛው ወስፍ وهو إقامة الصلاة ሰላትን ማቋቋም ነው ይላል። ይችላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.